ውድ አድማጮቻችን እንደምን ቆያችሁልን? አሁን ደግሞ ይዘንላችሁ የቀረብነው ርዕስ ምንድን ነው? የስኳር በሽታ ምንድን ነው? ምንነቱና የስኳር በሽታ ኑሮብን በአግባቡ ሕክምና ካልወሰድን የሚፈጠሩ መዘዞች ወይም complication ኖች አሉ። ስለዚህ እነዛን ዛሬ ላይ እናያለን ማለት ነው። ስለዚህ diabetes mellitus ምንድን ነው? Complication ኑ ምንድን ነው? ሕክምና ካልወሰድን የሚለውን እናያለን ማለት ነው። ስለዚህ እንግዲህ የስኳር በሽታ የምንለው ብዙ ጊዜ ስኳር በሽታ ወይም በእንግሊዝኛ ስሙ diabetes mellitus የምንለው በሽታ አሁን አሁን ከቅርብ ጊዜ ወዲህ እየጨመረ የመጣ በሽታ ነው ማለት ነው። በተለያየ አጋጣሚም የ life style ኣችን እየተቀየረ እየመጣ ስለሆነ እየተፈጠረ እየጨመረ ያለ እየመጣ ያለ በሽታ ነው። ብዙ ጊዜ እንግዲህ በሽታው የእንትን የ pancreas የምትባለው ኦርጋን የእሷ በሽታ ነው ማለት ነው። Pancreas የምንለው ወይም ደግሞ ቆሽት ብለን የምንጠራት pancreas የምትባለው የእሷ ኦርጋን ሁለት part አላት። የ glandular የእጢ part አላት። ሁለተኛው ደግሞ ይሄ Langerhans islets of Langerhans የሚባሉ part ኦች አሏት። ያ part እንግዲህ ወደ አራት የሚጠጉ ሆርሞኖች አሏት። በዋናነት ግን insulin and glucagon የሚባሉ ንጥረ ነገሮች መጠን መዛባት ነው ስኳር የምንለው ማለት ነው። እንግዲህ ኢንሱሊን በደም ውስጥ ያለውን ስኳር እንዲቀንስ የሚያደርግ፣ glucagon እንዲጨምር የሚያደርግ ነው። ሁለቱ ግን ችግር ከተፈጠረ የሁለቱ ያ ይሄ በሽታ ይፈጠራል ማለት ነው። ስለዚህ እንግዲህ ኢንሱሊን የሚባለው እና glucagon የሚባለው ስራቸው በደም ውስጥ ያለውን የግሉኮስ መጠን እንዲቀንስ እና ያ ማለት ሁለቱ በእኩል ሰዓት እንትን እያሉ ሲቀንስ ይጨምራሉ፣ ሲጨምሩ ይቀንሳሉ። በደማቸው ውስጥ እኩል እንዲሆን ነው የሚያደርጉት፣ normal እንዲሆን ያደርጉታል ማለት። ግን አንዱ ኢንሱሊን ከተጎዳ ወይ ይጨምራል፣ glucagon ከተጎዳ ወይ ይጨምራል ወይ ይቀንሳል። ባጭሩ የስኳር መጠን ወይም የግሉኮስ መጠን ሲጨምር ነው ማለት ነው። የ glucagon መጠን ሲጨምር፣ የኢንሱሊን መጠን ሲቀንስ ነው ማለት ነው። እና ይህ በሽታ በእነዚህ ሆርሞኖች መዛባት ምክንያት ይመጣል ማለት ነው። ስለዚህ በወቅቱ ካልታከመ ይህ በሽታ፣ መድኃኒቶችን በወቅቱ ካልወሰድነ፣ አመጋገባችንና life style ኣችን ካላስተካከልነ በአብዛኛው በሰውነት አካላችን ላይ ተጽዕኖ በማድረስ እስከ ሞት ድረስ ሊያደርሰን ይችላል ማለት ነው። ከሞትም የከፋ ውስብስብ ችግሮች ሊያመጣ ይችላል ማለት ነው። በተለይም በጣም የሚዋዥቅ የደም ስኳር መጠን ካለን መዘዞቹ በጣም ከፍተኛ ናቸው ማለት ነው። እና የአጭር ጊዜ የሚባሉ መዘዞች ወይም complication ኖች አሉ፣ የረጅም ጊዜ የሚባሉ አሉ ማለት ነው። እና እንደ አስፈላጊነቱ ጊዜው በጨመረ ቁጥር የሚፈጠሩም አሉ ማለት ነው። እና ስኳር በሽታ እንዳለብን በምናውቅበት ጊዜ ቶሎ ሕክምና መውሰድና life style ኣችን ማስተካከል በጣም አስፈላጊ ነው፣ በጣም ወሳኝ ነገር ነው ማለት ነው። እና ያ የበሽታውን እንትን life span ማራዘም እንችላለን ማለት ነው። ስለዚህ እንግዲህ የዚህ የስኳር በሽታ ሁለት አይነት ናቸው። በሁለት ይከፈላሉ። Type 2 እና type 1 በሚባል ቁጥር 1 እና ቁጥር 2 ወይም አንደኛው አይነት እና ሁለተኛው አይነት የሚባል የስኳር በሽታ አለን ማለት ነው። Type 1፣ type 2 የሚባለው ብዙ ጊዜ type 1 የምንለው በዘር የሚመጣ በህፃናት ላይ ምናምን የሚፈጠር ነው። Type 2 የሚባለው ደግሞ ብዙ ጊዜ በውፍረት በዚህ ምናምን በ life style ኣችን በመወፈር በ life style መቀየር ምክንያት የሚመጣ ነው። እና በእድሜ ምናምን ከ30 ዓመት በላይ ባሉ ሰዎች ላይ የሚፈጠር ነው type 2 ማለት ነው። እና አብዛኛው ላይ የምናየው type 2 ነው ማለት ሁለተኛው አይነት የስኳር አይነት ነው ማለት ነው ይሄ የሚፈጠረው። በመታከም ደረጃ ደግሞ type 2 more መታከም ይችላል። Type 1 ግን በዘር የሚወረስ ከህፃናቶች ላይ ምናምን የሚፈጠር ነው ማለት ነው። ስለዚህ ሁለት አይነት ስኳሮች አሉ። እና ብዙ ጊዜ ስኳር በሽታ ሲኖርብን ብዙ ምልክቶች ይታያሉ። ግን እንደው እንደ መለያ የምንጠቀምበት ምንድን ነው? በጣም ሶስት ነገሮች አሉ እንደ ዋና መለየት የምንችለው፦ ከመጠን በላይ ሽንት መሽናት፣ ከመጠን በላይ መብላት፣ ከመጠን በላይ መራብ። እነዚህ ሶስቶቹ ስኳር በሽታዎች ላይ ይታያል። አይታችሁ ከሆነ ስኳር ያለው በጣም ብዙ ይበላሉ፣ ደግሞ ቶሎ ቶሎ ነው የሚርባቸው፣ ደግሞ አሁንም ቶሎ ቶሎ ነው የሚጠጡ፣ ብዙ ውሃ ነው የሚጠጡ ማለት ነው። ስለዚህ ይሄ መለያቸው ነው ማለት ነው። ከመጠን በላይ ከሚጠበቀው በላይ መሽናት፣ ከሚጠበቀው በላይ መጠማት፣ ከሚጠበቀው በላይ መብላት ባህሪያቶች ይታዩባቸዋል ማለት ነው። ስለዚህ የስኳር በሽታ ያለባቸው ሰዎች እንግዲህ ለረጅም ጊዜ ከቆየ በኋላ ወደ አይን፣ ወደ ኩላሊት፣ ወደ ነርቭ፣ ወደ እግራችን እንደዚህ አይነት የመሰራጨት እና ወደዚህ የመራቢያ አካላት የወንድ ብልት እና የሴት ብልት አካባቢ በተለይ ወንዱ ላይ የመሰራጨት እድላቸው በጣም ከፍተኛ ነው ማለት ነው። ያን የማዳከም እና በጣም life ኣችን disordered የሚያደርግ ምልክቶች ወይም ውስብስብ ነገሮች ያሳያል ማለት ነው። ስለዚህ እንግዲህ አንዳንድ መዘዞችን በቅርብ ጊዜ የሚከሰቱ ስናይ የመጀመሪያው diabetic ketoacidosis የምንለው ወይም ደግሞ የ ketone acid መብዛት ሲሆን በሰውነት ውስጥ ያለውን የኢንሱሊን እስከነጭራሹ ሲጠፋ እና የኢንሱሊንን ተቃራኒ ስራ የሚሰራው እንደ glucagon አይነት ሆርሞኖች ሲበዙ ነው የሚከሰተው ማለት ነው። Glucagon ሲበዛ ኢንሱሊን ሲያንስ ማለት ነው። ስለዚህ የ ketone acid መብዛት ሲኖር ማቅለሽለሽ፣ ማስመለስ፣ በጣም ኃይለኛ የሆነ ሆድ ቁርጠት፣ የትንፋሽ ማጠር፣ እንዲሁም ውሃ መጥማት፣ ብዙ ሽንት መሽናት፣ ራስ መሳት ሊያስከትል ይችላል ማለት ነው። ሁለተኛው አይነት ተጽዕኖ ወይም መዘዝ ደግሞ ምንድነው? ከፍተኛ የደም ግልኮስ ከከፍተኛ የደም ውህዶች ጋር መኖር like hyperglycemic hyperosmolar nonketotic የምንለው syndrome የምንለው ነው። ይህ መዘዝ አብዛኛውን ጊዜ በአይነት 2 የስኳር አይነት ወይም type 2 diabetes mellitus ላይ የሚከሰት ሲሆን የውሃ መጥማት፣ የሽንት መብዛት፣ የክብደት መቀነስ እና ራስን የመሳት የመሳሰሉ ምልክቶች ሊታይ ይችላሉ ማለት ነው። እንግዲህ ብዙ አመት ከቆየነ በኋላ እና ለረጅም ጊዜ ከቆዩ በኋላ ሊከሰቱ የሚችሉት እንግዲህ የመጀመሪያው እንግዲህ diabetic retinopathy ወይም ደግሞ የአይን ላይ የሚፈጠር ችግር ነው። ይሄ በጣም እንግዲህ የስኳርን መጥፎ ከሚያስብሉት ነገሮች አሁን የምንጠራቸው ነገሮች አይን ላይ፣ ኩላሊት ላይ፣ ነርቭ ላይ እና እግር ላይ የሚፈጠሩ ነገሮች አሉ። እነዚህ ናቸው በጣም በቃ እንዲያንገሸግሽ የሚያስብሉት። ለአንደኛው እንግዲህ የአይን ላይ ችግሮች ወይም diabetic retinopathy የምንለው retina ላይ የሚፈጠር ነው። እንግዲህ ይህ በሽታ ምንድን ነው? አይን ውስጥ ወይም ይሄ complication አይን ውስጥ የሚገኙ የደም ስሮችን በስኳር በሽታ ምክንያት የተለያዩ ለውጦች ያካሂዳሉ። በዚህም ጊዜ ደም ከደም ስሩ ውጭ እንዲፈስ በማድረግ በእይታ ብዥ ማለት፣ ራስ ምታት፣ የአይን ህመም እንዲሁም በወቅቱና በአግባቡ ካልታከመ የአይን ብርሃንን እስከ ማጣት ድረስ ሊያደርስ ይችላል ማለት ነው። እና ብዙ ጊዜ ስኳር ለረጅም ጊዜ የቆየ ስኳር ያለባቸው ሰዎች አይናቸው አካባቢ ደም የመምሰል ባህሪ ይታያል። ያ ማለት ከአይናቸው በጣም የአይን ማለት እንደ ዛፍ ቅጠል የበዛ ስር ነው ያለው አይን እና በነዛ ከደም ስር ውጭ የመፍሰስ ባህሪ ስለሚታይ ቀይ ሆኖ የመታየት ባህሪ ይታያል ማለት ነው። እና አይናቸው ላይ ህመም የመፍጠር ባህሪ ይታይባቸዋል። እና በአጭሩ በአግባቡ የደም ስኳራችን ካልተቆጣጠርነው አይናችንም ሊጠፋ ይችላል ማለት ነው። ስለዚህ በስኳሩ ምክንያት አይናችንን ሊጠፋ ሊታወር ይችላል ማለት ነው። ከዛ ከመጥፋቱ በፊት ግን ብዙ የአይን ችግሮችን መዘዞችን ያመጣል ማለት ነው። ስለዚህ የመጀመሪያው አንዱ ምልክቱ ወይም መዘዙ አይን ላይ ችግር መፍጠር ወይም እስከ blindness ማድረስ ነው ወይም መጥፋት። ሁለተኛው ችግሩ እንግዲህ nephropathy፣ diabetic nephropathy የምንለው ወይም nephrons የሚባለው ወይም kidney ላይ ወይም ኩላሊት ላይ የሚፈጠር ነው። ይሄ እንግዲህ ምንድነው? ኩላሊት ለረጅም ጊዜ የቆየ የደም ግልኮስ መጠን በብዛት በኩላሊት የደም ዝውውር ላይ ችግር ከማምጣቱ በተጨማሪ በኩላሊት ዋናው የስራ መሰረት የሆነውን የትንንሽ ደም ስሮች ስብጥርን ቅርጽ በመቀያየር የኩላሊት ስራ ላይ እክል በመፍጠር የኩላሊትን ማጣራት አቅምን በእጅጉ እንዲቀንስ ያደርጋል ማለት ነው። ስለዚህ ኩላሊት ዋናዋ ስራዋ ማጣራት ነው። ይሄ glomerular filtration የምንለው አለ። ይሄ glomerular filtration የምንለው ወደ kidney ሄደውን ወደ ኩላሊት ሄደውን ደም በማጣራት ንጹህን ደም እንዲመለስ ከዛ የቆሸሸውን ወደ ሽንትነት በመቀየር ከሰውነታችን እንዲወጣ ያደርጋል ማለት ነው። ይሄ የማጣራት ሂደቱ እንዲቀንስ ያደርጋል ማለት ነው። ስለዚህ ጠቃሚ ነገሮች ይወጣሉ ማለት ነው። ደግሞ toxic acidic ነገር ያላቸው ደግሞ ሳይወጡ ይቀራሉ ማለት ነው። ይሄ የማጣራት ሁኔታውን እክል ሲፈጥር ማለት ነው። ስለዚህ kidney እየታመመች ትመጣለች ማለት ነው። እንግዲህ የስኳር ህመም የኩላሊት ተግባር ላይ እክል ሲፈጥር ሽንት ቶሎ ቶሎ መምጣት፣ የተባባሰ የድካም ስሜት፣ የሽንት ቀለም መቀየር፣ ለምሳሌ ደም ከወጣ ደም የተቀላቀለ ሽንት ሊወጣ ይችላል ማለት ነው። የጎንና የጀርባ ህመም እንዲሁም የሰውነት እብጠት ሊያሳይ ይችላል ማለት ነው። እንግዲህ ሁለቱን አየን ማለት ነው። ሶስተኛው የሚሆነው diabetic neuropathy ነው። Diabetic neuropathy ደግሞ ነርቭ ላይ ተጽዕኖ ማድረስ የነርቭ ችግር ማምጣት ነው። የነርቭ ችግር እንግዲህ በሽታው እየቆየ በሄደ ቁጥርና የደም ግሉኮስ መጠንን መቆጣጠር ሳንችል ስንቀር የነርቭ ችግር የመከሰት እድሉን ይጨምራል። በእግር ላይ የሚኖር የነርቭ ችግር በብዛት የሚታይ ቢሆንም ሌሎች ሰውነታችን እንደ ልብ፣ አንጀት፣ የሽንት ፊኛና ጭንቅላትን የሚያዙ ነርቮች ላይም ጉዳት ያደርሳል ማለት ነው። ስለዚህ ብዙ ቦታዎች ላይ ነርቭ ላይ ተጽዕኖ ያደርሳል። ነርቭ ስለሚጎዳ ብዙ አካላቶቻችን ላይ በነርቭ ስለሚታዘዝ ችግር ይደርስባቸዋል ማለት ነው። ስለዚህ ሌላው ነርቭ ላይ ማምጣቱ ራሱ ሰውነታችን በቀላሉ እንዳናዝ እክል ይፈጥራል ማለት ነው። እንግዲህ የነርቭ ችግር ሲኖር በአብዛኛው የእግር መደንዘዝ፣ እግራችን ላይ መጠዝጠዝ፣ ማቃጠል፣ የሰውነት መዛል፣ ለማዘዝ መቸገር፣ የሰውነት መንቀጥቀጥ እንዲሁም ሽንትና ሰገራ ለመቆጣጠር መቸገር፣ እነዚህ ሁሉ በነርቭ ችግር ምክንያት ነርቭ ላይ በሚደርሰው ተጽዕኖ ምክንያት ሊደርስብን ይችላል ማለት ነው። ሌላው እንግዲህ የእግር ቁስል ወይም diabetic foot ulcer የምንለው ነው ማለት ነው። ብዙ ጊዜ አይታችኋቸው ከሆነ ስኳር በሽታ ያለባቸው ሰዎች እግራቸው ላይ ትንሽ እንቅፋት ወይም ስለታማ ነገር ከነካቸው ወይም እጃቸውን ራሱ ትንሽ ነገር ከነካቸው ቶሎ አይድንም። ለምሳሌ ጣታችን ተወግቶ በሆነ ነገር normal የሆነ ሰው በአንድ ቀን በሁለት ቀን ቁስሉ ሲድን ለስኳር በሽተኛ ወር ሊፈጅበት ይችላል እና ለረጅም ጊዜ ይቆያል። ምክንያቱም ወደ ሰውነታችን አካል የሚያደርሱ blood የደም ስሮች ላይ ችግር ስለሚፈጠር በቂ የሆነ ኦክሲጅን፣ በቂ የሆነ nutrient ወይም ምግብ ወደ እግራችንና ወደ እጃችን ስለማይሄድ ነው ቶሎ ማይድኑት ማለት ነው። ስለዚህ እግራችን ላይ ለምሳሌ አደጋ ከተፈጠረና የአደጋው መጠን ከፍተኛ ካልሆነ የመዳን እድሉ ዝቅተኛ ሊሆን ይችላል። ስለዚህ gangrene የምንለው የሴሎች መሞት ሊከሰት ይችላል እና ብዙ ጊዜ አይታችሁ ከሆነ ረጅም ጊዜና በደንብ መቆጣጠር ያልተቻለ እንትን ስኳር በእግር ላይ እስከ መቆረጥ amputation የምንለው እስከ መቆረጥ ሊያደርስ ይችላል ማለት ነው። ስለዚህ diabetic foot ulcer የእግር መቁሰል እንግዲህ አብዛኛውን ጊዜ የስኳር ህመም ተጠቂ ሰዎች እግር ላይ መቁሰል ሲኖር እናስተውላለን። ምክንያቱም ከፍተኛ የስኳር መጠን በደም ውስጥ ሲኖር ወደ እግር ደም የሚያደርሱ የደም ስሮች ላይ ጉዳት ስለሚያስከትል ደም በደንብ ወደ እግር አይደርስም ማለት ነው። በዚህ ምክንያት በጣም ትንሽ የሆነ እግር ቁስል ላይ በጣም ተባብሶ ትልቅ ችግር ሲፈጠር ታዩታላችሁ። ስለዚህ በዚህ የተያያዘ ከፍተኛ የእግር ላብ፣ የእግር መድረቅ፣ የእግር መሰነጣጠቅ፣ ቁስል ቶሎ አለመድረቅ ብሎም ቁስሉ በወቅቱ ካልታከመ gangrene የህዋስ መሞት መፈጠር እስከ እግር መቆረጥ ድረስ ሊያደርስ ይችላል። ሌላው እንግዲህ የመጨረሻው ምንድን ነው? ስኳር ያለበት ሰው ያው የስንፈተ ወሲብ ችግር ያጋጥመዋል ማለት ነው። የስኳር ህመም ሲኖር ወደ ብልት የሚደርሰው የደም ፍሰት መጠን መቀነስና የነርቭ ጉዳት ይደርሳል። በዚህ ምክንያት የስኳር ህመም ተጠቂ የሆነ ሰው የወሲብ ፍላጎት መቀነስ፣ ብልት መነሳት መቸገር፣ ቶሎ የመርጨት ችግር፣ ወሲብ ጊዜ ህመም ሊሰማው መቻል፣ እነዚህ ሁሉ ችግሮች ይደርሳሉ ማለት ነው። ስለዚህ እዚህ ላይ ትኩረት የምንሰጠው ምንድን ነው? አንደኛ ስኳር በሽታ ተጠቂ እንዳንሆን በተቻለ መጠን life style ኣችንን ማስተካከል ነው የሚሆነው። መከላከል፣ ቅድመ መከላከል ማድረጉ ጥሩ ነው። ስኳር በሽታ ደግሞ እንደ አለብህ ተብሎ ከተነገረን ደግሞ strictly treatment ኡ ሕክምናው strictly follow ማድረግ ያስፈልጋል። በተጓዳኝ ደግሞ lifestyle change፣ አትብላ የተባለውን አለመብላት፣ ስፖርት መስራት ምናምን፣ ይሄ lifestyle አመጋገብ ማስተካከል፣ እንዲህ አይነት ነገሮችን ማስተካከል በጣም አስፈላጊ ነው ማለት ነው። ከዛ ውጭ ግን አሁን የጠራናቸው ከነርቭ ጋር፣ ከኩላሊት ጋር፣ ከአይን ጋር፣ ከእግር ጋር እንደዚህ ጋር የተያያዙት ምልክቶች ህይወታችን በጣም ከምስቅልቅሉን ነው የሚያወጡት ማለት ነው። በጣም የምንጠላው አይነት ምልክት ነው ማለት ነው። ከብዙ በሽታዎች የከፋ በሽታ ነው ማለት ነው። ስለዚህ ወደዛ ደረጃ እንዳንደርስ ቅድመ መከላከል የማድረግና ራሳችን የመጠበቅ ባህሪ ቢኖረን የተሻለ ነው ማለት ነው። ውድ አድማጮቻችን፣ ውድና የተከበራችሁ አድማጮቻችን፣ የዛሬው ርዕሳችን ይህን ይመስላል። እንግዲህ በስኳር በሽታ ላይ ያለው ነገር ይህን ይመስላል። ስለዚህ በሌላ ርዕስ በተሻለ አቀራረብ እስከምንገናኝ ድረስ ቸር እንሰንብት እያልን የምንለቃቸው ቪዲዮዎች በሰዓቱ እንዲደርሷችሁ share፣ like፣ comment፣ subscribe ማድረጉን አትርሱ። አሁኑኑ subscribe በማድረግ የዚህ channel member ወይም አባል ይሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ቸር እንሰንብት።